በት ድስት ውስጥ ውሃና ትንሽዬ ዘይት እናደርጋለን። 3 ቁጥር ሻሪ አለ፣ 1 ቁጥር አለ፣ 2 ቁጥር አለ። የምትፈልጉት እናንተ መርጣችሁ አልሐምዱሊላህ መርጣችሁ መግዛት ትችላላችሁ። ያው ውስጥ ያለው ውፍረቱ ነው የሚለያየው እንጂ ሁሉም ሻዕርያ ነው፣ አንድ ነው ማለት ነው። 10 ነው ያደረኩት። 10 የተጠቀለለው ከውስጡ አውጥቼ ማለት ነው፣ እንዳይጠባበቅ እንደሹካ አለያዩትና ስታበስሉት ግን በጣም ሙክክ እንዳይል ጥንቃቄ ያስፈልገዋል። ሲበስል እናጠነፍፈዋለን ማለት ነው። ቀጣዩን ደግሞ አሳያችኋለሁኝ። ጠነፈፍኩትና ፓስታውን በዛው ድስት ሻዕሪያውን ማለቴ ነው። ሻዕሪያና ፓስታ ይለያያሉ። ምክንያቱም ሻዕሪያ ስስ ነው፣ ፓስታ ደግሞ ወፍራም ነው። ይህ ዙብዳ ነው። ማሳያችሁ እዚህ ጋር ለማታውቁ ልጆች ያው ከዚህ ላይ ነው ቆርጬ ያደረኩት። እዚህ ጋር ስኳር አለኝ። ስኳር እናንተ መጠናችሁ እንደፈለጋችሁ ማለት እየቀመሳችሁ ካነሰ መጨመር ይቻላል። ጣፋጭ ስለሆነ እስኪ በቋል ብዬ ገምታለሁ። ካነሰው በኋላ ጨምራለሁኝ። እና አሁን ምንድነው የማደርገው? የተፈጨ ሄል powder አደርግበታለሁኝ። አያችሁት? አንድ ማንኪያ ነው ያደረኩት። አንድ ማንኪያ ማለት ከሻይ ማንኪያ ከፍ የሚል ማለት ነው። አሳያችኋለሁ። ማንኪያውን በወንፊት እንነፋዋለን። የተፈለገ ቢፈጭ ራሱ የተወሰነ ይቀረው የለም እንዳለ ገጭ ገጭ እንዳይል ሄል እንጨምርበታለን። ሄል ዙብዳው ዛፈራኑ በጣም አሪፍዬ ቃና ምርጥ ቃና እንዲኖር ያደርጋል ማለት ነው። በዚህ አጋጣሚ ጋዙን ቀስ ያለ ነው መሆን ያለበት። በጣም ከበዛ ዙብዳው እና እንትኑ ቅቤው ቡኒ ይሆናል ማለት ነው። ስለዚህ እኛ የምንፈልገው ከራሜል አይደለም፣ እኛ የምንፈልገው ሶስ ነው። ከራሜል ሲሆን ነው ቡኒ የሚደረገው። ስለዚህ ቡኒ መሆን የለበትም። ቀስ ብለን ጋዙን ቀነስ አድርገን የኛው ቅቤው እንዲቀልጥ እናደርጋለን ማለት ነው። በዚህ አጋጣሚ ሻሪው ይታመሳል። እኔ ሳላምስ ነው ያደረኩት፣ ረስቸው ነው። አይገርማችሁም? አስር ነገር እየጠሩ ስለሚያዙኝ ረስቸው ነው እንጂ ሻሪያው ይታመሳል። ሲታመስ ግማሽ በግማሽ ነው የሚታመሰው። ማለትም በጣም ቡኒ፣ ሁሉም ቡኒ መሆን የለበትም። ስታምሱት እንዴት ነው እምስ ሲሆን የለ አንዳንዱ ቡኒ ፈዘዝ ያለ ቡኒ፣ አንዳንዱ ደግሞ ደመቅ ያለ ቡኒ እንደዛ ይሆናል ማለት ነው። አሁን ግን እኔ ወላሂ እንትን ብየዋለሁ፣ ረስቼዋለሁ። አሁን ነው ትዝ ያለኝ። ሻሪያው ይታመሳል። እዚህ ጋር ደግሞ ዛፈራን አለኝ። ይህ ዛፈራን የተፈጥሮ አበባ የምናገኘው መዓዛ ያለው ቆንጆ ቃና ያለው የአበባ እንትን ነው፣ ተዋጽኦ ነው። በቂ ነው። Original ዛፈራን እና original ያልሆኑ ዛፈራኖች አሉ። እንደዚህ የሚሸጡ fake የሚሸጥ አለ። ምንም አይነት color የለውም ማለት የሆነ ቀለም እየቀቡ የሚሸጡት ማለት ነው። ጣዕም የለውም፣ መዓዛ የለውም። ይሄኛው ግን የተፈጥሮ አበባ የተዘጋጀ ነው። በደንብ ነው የሚያስታውቀው original ሲሆን ማለት ነው። አያችሁት ቀለሙን። Fake የሚሆነው ግን ስታዩት እንደዚህ ራሱ ውስጡ ነጣ ያለ አለው። ሲቀልጥ ያጠለልነውን ሽዓሪያ እዚህ ጋር እናደርጋለን ማለት ነው።
አጠለልነውን ሻዕርያ ጨመርኩት። አሁን በደንብ አዋህደዋለሁ። አንድ እጅ ስለሆነ አይመችም ድስቱ ወደዛ ወደዚህ እያለ ማለት ነው። ያው ግን እናንተ ለማሳየት ነው። በደንብ ካገላበጥኩት በኋላ ከተወሰነ ደቂቃ በኋላ እቀምሰዋለሁኝ። ስኳር ካነሰው እጨምራለሁ ማለት ነው። እንዳያችሁት ብዙ ስኳር ነው ያረኩት። ምናልባት ላያንሰው ይችላል፣ ግን ካነሰው መጨመር ትችላላችሁ በሚለው ነው። ከዛ ከከርነዋለሁ ማለት ነው። ጋዙን ቀስ አድርጌ ቀስ እያለ ይመጣል። ያው ከላይ ትንሽ የዛፈራን ነሰነስኩበት ያነሰው ስለመሰለኝ ማለት ነው። አሁን ደግሞ ስኳር አደርግበታለሁ። ስኳርም ይበቃው አይመስለኝም። ሲበዛም በጣም ያስጠላል። ግን እስኪ ምናልባት ደግሞ እዚህ ጋር ሆኖ ይሆናል ስኳሩ። አያችሁት? Okay፣ አልጨምርም። አሁን አያችሁት ዛፈራኑን ትክክለኛ ዛፈራን ሲሆን አያችሁት ወዲያው ነው ቢጫ የሚሆነው ማለት ነው። እንደዚሁ እንተወዋለን የተወሰነ ደቂቃ። ምናልባት ስኳሩ ከስር በደንብ ስላልተዋሃደ ይሆናል። ለጊዜው ስኳሩን እናቁምና ሌላ ምንድነው የምናደርገው? እዚህ ጋር ደግሞ አሳያችኋለሁ። እሱኛው ውሃው የስኳሩን ፈሳሽ የቅቤውን መጠጥ እስከሚያደርገው ድረስ እዚህ ጋር ሌላ ነገር እንሰራለን ማለት ነው። ማባያ እዚህ ጋር በመጥበሻ በማይዝ መጥበሻ ሁለት እንቁላል፣ በጣም ትንሽዬ ጨውና ፍልፍል አስዋድ አደረኩኝ። እበጠብጣለሁኝ። እዚህ ጋር ዘይት አደርጋለሁኝ። ያለ ፍልፍል አስዋድም መስራት ትችላላችሁ እንደምርጫችሁ። ከፈለጋችሁ ሄል መጨመር ትችላላችሁ። ከፈለጋችሁ ቀረፋ እንደ ምርጫችሁ። ፍልፍል አስዋድ ግን አይከብድም፣ ብዙም አይረብሽም። ከሄዶ እዛ ጋር ሲበላ ማለት ነው። እሺ፣ እዚህ ጋር ያው ቅድም ያስቀረውትን ስኳር በሙላ ጨምሬበታለሁኝ። አያችሁት? እዚህ ጋር የነበረውን ስኳር ሁሉንም የጨመርኩት ያን ስላልበቃው ማለት ነው። እንደነገርኳችሁ ፌስታል ውስጥ ያለውን 10 ቁጥሬን ያደረኩትኝ፣ በ10ሩ ደግሞ ያደረኩት ስኳር እዚህ ጋር በጣሳ፣ ጣሳ ነው የሚሉት እነሱ፣ በጎድጓዳ ሳህን የነበረውን በሙላ ነው። አሁን ውሃውን እየመጠጠ ነው። ውሃ ማለት ፓስታው ራሱ አጠንፍፈኗል። የተወሰነ ውስጡ ጋር የለ እና የስኳሩን የዝብዳው ፈሳሽ ማለት ነው እንጂ ሌላው ምንም ውሃ የለውም። ውሃ በደንብ መጠንፈፍ አለበት። አያችሁት? ደረቅ ያለ መሆን አለበት ድስቱ ማለት ነው። ያው እንደዚህ የሚያምር color ሆኗል። ግማሹ ቢጫ ቢታመስ ደግሞ በጣም ነው የሚያምረው። እንደውም እንፋሎቱ በደንብ አያሳይም እንጂ የሚያምር color ሆኗል። ስልኩ ላይ እንፋሎት ስላለ እንትኑ በቃ በደንብ ቢበስል ኖሮ ስታማስሉት ይቦካል። ሙክክ እስኪል አትጠብቁ፣ ምክንያቱም ቡክት ይላል ማለት ነው። እሺ፣ እንቁላላችንን ገለብጠውና በሁለቱም በኩል አበስለዋለሁኝ። ማይዝ መጥበሻ ያላኳችሁ ለዛ ነው፣ ስንገለብጠው እንዳይቆረስ እንቁላሉ ማለት ነው። ጋዙን ይህንንም አጥፍቼዋለሁኝ። አሁን ማቅረብ ነው የቀረን ማለት ነው። አያችሁት እንዴት እንደሚያምር? እንደዚህ ሆነ ማለት ነው። በስተመጨረሻ እንቁላሉን እናመጣና እናደርግበታለን ማለት ነው። ያው ሙሉ ቪዲዮን ተከታተሉ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በረመዳን በአብዛኛውን ጊዜ ለድዋኛም ይሰራል። አያችሁት እንደዚህ ነው የሚቀረበው ማለት ነው። እንደውም እንደዚህ ከሚሆን እንደዚህ ቢሆን ይሻላል። አያችሁት ይህን ይመስላል በላሊጥ ማለት ነው።